አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ነሐሴ 7 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። በዕለቱ የመረጃ ጥንቅራችን የምናጋራችሁ ጉዳይ የጠቅላይ ሚኒስትር አብይና የዶክተር ደብረጽዮን ገብረ ሚካኤል የስልክ ንግግር በአራት ኪሎና በመቀለ መካከል ከፍተኛ ልዩነትና አለመተማመን የፈጠረው የአደራዳሪዎች ጉዳይ የሚዳሰስ ይሆናል። ደብረጽዮን ከወደ መቀለ ሰሞኑን ዛቻ ማሰማታቸው ይታወሳል። አብይን አፍንጫውን ይዘን እናስጀምረዋለን ያሉትን ጉዳይም የመረጃ ጥንቅራችን የሚያስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። 21 ወራት የተሻገረውን የሰሜን ኢትዮጵያ ጦርነት በሰላማዊ መንገድ ለመፍታት የኢትዮጵያ መንግስትም ሆነ ህዝባዊ ወያኔ ሓርነት ትግራይ ህወሓት ለመደራደር ዝግጁ መሆናቸውን ቢገልጹም እስካሁን ድረስ ማን ያደራድር በሚለው ጉዳይ ላይ መስማማት አልቻሉም። የኢትዮጵያ መንግስት፣ አፍሪካ ህብረት፣ አውሮፓውያን እንደዚሁም የአሜሪካ ዲፕሎማቶች በአፍሪካ ህብረት ስር ብቻ የሚደረግን ሰላማዊ ድርድር እንመርጣለን ሲሉ በይፋ ገልጸዋል። በአንጻሩ ህወሓት ደግሞ ከኬንያ በኩል ሲሰማቸው የነበረው አስተማማኝ የአደራዳሪነት የአሸማጋይነት ፍላጎት ብቻ ይገዛኛል፣ ኡሁሩ ኬንያታ ሊያደራድሩኝ ይገባል ሲል አቋም መያዙ የሚታወስ ነው። በትናንትናው ዕለት የአፍሪካ ህብረት የሰላምና የጸጥታ ካውንስል ባወጣው መግለጫ ዓለም አቀፉ ማህበረሰብ የሚሆን የትኛውም ተደራዳሪ ወገን በኦሉሴጉን ኦባሳንጆ ስር የሚካሄድ የሰላም ድርድር ዘላቂ መፍትሄ ሊያመጣ እንደሚችል በሚገባ ማወቅ አለባቸው ሲል ይፋ አድርጎ ነበረ። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም መንግስት ድርድሩን በአፍሪካ ህብረት በኩል እንዲቀጥል ጽኑ ፍላጎት አለው ሲሉ ትላንት ገልጸዋል። በህወሓት በኩል ግን ከኬንያ በተጨማሪ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ የአሜሪካ ተወካዮች በተገኙበት የአፍሪካ ህብረት እንዲመራው ፍላጎቴ ነው ሲል ይፋ አድርጓል። በዚህ መሰል የሁለቱ የግጭት ተሳታፊዎች በአፍሪካ ህብረት ጉዳይ ከስምምነት መድረስ አለመቻላቸው ድርድሩ ስኬታማ እንዳይሆን ሊያደርግ ይችላል የሚል ስጋትን ጭሯል። ከዚህ ቀደም የቀድሞዎቹ የሞዛምቢክ መሪ ዋዊክሞ ቺሳኖ፣ የላይቤሪያዋ ፕሬዚዳንት ኤለን ጆንሰን ሰርሊፍና የደቡብ አፍሪካው ጋክሌማ ሞትላንቴ የሰሜን ኢትዮጵያን ግጭት ለማብረድ በአፍሪካ ህብረት በኩል ተመርጠው ተልከው የነበረ ቢሆንም የማደራደር ሂደቱ ሳይሳካ ቀርተዋል። ከሶስቱ አሸማጋዮች በኋላ ወደ ማደራደሩ የመጡት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ከመቀለ አዲስ አበባ ተመላልሰው በአማጽያንና በመንግስት መካከል ያለውን ውጥረት ለማብረድም ሙከራ አድርገዋል። የጠቅላይ ሚኒስትር አብይ መንግስትና ህወሓት የሚያደርጉት ድርድር መቼና የት ሊሆን እንደሚችል በግልጽ ባይታወቅም በሚቀጥለው ወር ሊካሄድ እንደሚችል የአሜሪካ ባለስልጣናት ከገለጹ ሰነባብተዋል። ነገር ግን የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት አደራዳሪነት ለምን መስማማት አልቻሉም? የኤርትራ ተወላጅ የሆኑት የኩንስ ዩኒቨርሲቲ ታሪክ መምህር ፕሮፌሰር አወት ወልደ ሚካኤል ማን የተሻለ የኔን ጥቅም ያስከብርልኛል ከሚል እምነት የተነሳ ነው ሲሉ ምልከታቸውን ያስቀምጣሉ። የአፍሪካ ህብረትም ሆነ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ለኢትዮጵያ መንግስት ቅርበት አላቸው የሚል ክስ ከህወሓት ይሰማል። ይህ የሆነው ደግሞ ህብረቱ ከኢትዮጵያ መንግስት ጋር የሚስማማ አቋም ይዞ መቆየቱን በማስታወስ ነው ሲሉም ፕሮፌሰሩ ይናገራሉ። ለዚህ ደግሞ ባሳለፍነው ታህሳስ ወር በ38ኛው የኢጋድ ጉባኤ ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት የኢትዮጵያ መንግስት እየወሰደ ያለው የህግ የበላይነት ማስከበር ዘመቻ የኢትዮጵያን ህገ መንግስት ከአደጋ የመጠበቅ ዓላማ አለው የሚል ንግግር ማሰማታቸውን ተከትሎ እንደሆነ ፕሮፌሰሩ ያስታውሳሉ። ህወሓት በተደጋጋሚ ባወጣቸው መግለጫዎች የአፍሪካ ህብረት የሚጠበቅበትን ከመውጣት ይልቅ ዝምታ መርጧል በሚልም ክሱን አሰምተዋል። ኦባሳንጆ እንዲህ ናቸው እንዲያ ናቸው ብሎ መፍረድ ግን አግባብ አይደለም። ኦባሳንጆ ምን ለውጥ ያመጣል የሚለውን እድል ስንሰጣቸው ነው የምናየው ሲሉ ኤርትራዊ ፕሮፌሰር የህወሓትን ክስ አጣጥለውታል። የምስራቅ አፍሪካና መካከለኛው ምስራቅ ፖለቲካ ተንታኝ የሆኑት አብዱራህማን ሰኢድ አቡሽ ደግሞ በአዲስ አበባና በመቀለ መካከል ያለው ልዩነት ከተስተዋለ በኋላ ከጦርነት በኋላ ሁለቱም ኃይሎች አረፋሉ እንጂ ለድርድር የሚሆን ዝግጅት አላደረጉም ባይ ናቸው። ጦርነት በአንደኛው ኃይል አሸናፊነት ስላልተቋጨ ከዓለም አቀፍ ማህበረሰብ እየበረታ የመጣውን ጫና ተከትሎ ነው ወደ ድርድር ለመግባት የወሰኑት እንጂ ወደው የገቡበት አይመስለኝም ሲሉ ምላሽ ሰጥተዋል። አብዱራህማን እንደሚሉት የኢትዮጵያ መንግስትና ህወሓት በአፍሪካ ህብረት ጉዳይ ከስምምነት አለመድረሳቸው የድርድሩን ስኬታማነት ጥያቄ ላይ የሚጥል ነው። አክለውም ሁለቱ አካላት ወደ ሰላም ድርድር ሲገቡ ከውይይት የሚያገኙትን ጥቅም በግልጽ ማስቀመጥ እንዳለባቸው በመምከር ነው። ህወሓት እስከ ቅርብ ጊዜ ድረስ ይጠይቃቸው የነበረው ቅድመ ሁኔታዎችን ላላ በማድረግ ወደ ሰላም ድርድር መግባት እንደሚፈልግ መግለጹ የወልቃይትን ጉዳይ በማየትም መገመት እንችላለን ባይ ናቸው። በቅርቡ ከወደ መቀለ በህዝባዊ መድረክ ላይ ንግግር ሲያሰሙ የተደመጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መሰረታዊ አገልግሎቶችን በትግራይ ለማስጀመር የጠቅላይ ሚኒስትር አብይ አህመድ መንግስት አፍንጫውን ይዘን በግዴታ እናስጀምረዋለን ሲሉ ተሰምተዋል። ደብረጽዮን አብይን አፍንጫውን ይዘን መብራት፣ ስልክ፣ የባንክና ሌሎች መሰረታዊ አገልግሎቶችን እንዲጀምር እናስገድደዋለን በማለት ሲናገሩ አሁን በተጀመሩት ዲፕሎማሲ አማራጮችም ሆነ በክንዳችን በፈረጠመው ቅልጥማችን የመሰረታዊ አገልግሎቶችን መልሰን እናስጀምራለን ሲሉ በዚሁ ህዝባዊ መድረክ ላይ ሲናገሩ ተደምጠዋል። ይህንን ተከትሎ ሁለቱ ወገኖች ለሰላም ያላቸው ዝግጁነት አሁንም ቢሆን ትልቅ ጥያቄ ምልክት ውስጥ ይገኛል። ህወሓት በጦርነቱ ወቅት የላቀ ዲፕሎማሲያዊ ስኬት ነበረው። ይህም በፌዴራል መንግስት ላይ ትልቅ ጫና እንዲያሳድር አግዞታል ባይ ናቸው የፖለቲካ ተንታኙ አብድራህማን። የአፍሪካ ህብረት ሚና በተመለከተ ህብረቱ በ40 ዓመት ጊዜ ውስጥ ግጭት ችን በንግግር የሚፈቱበት ሰላማዊና ደህንነቷ የተጠበቀች አፍሪካ መገንባትን ያልማል። ነገር ግን በሶማሊያ፣ በሱዳን ዳርፉር፣ በሩዋንዳና በዲሞክራቲክ ሪፐብሊክ ኮንጎ እንደዚሁም በዩጋንዳ ያሉ የሽምቅ ውጊያ እንቅስቃሴዎች የህብረቱን የ40 ዓመት እቅድ ፈተና ውስጥ የከተቱ አጋጣሚዎች ናቸው። በዚህ ሰዓት ደግሞ የአፍሪካ ህብረት ፊቱን ወደ ሰሜን ኢትዮጵያ መመለሱ የሚታወቅ ነው። ወራትን የዘለቀ ጦርነት አሳልፈው በዚህ ሰዓት ለመደራደር በዝግጅት ላይ የሚገኙት አዲስ አበባና መቀለን በተመለከተ የአፍሪካ ህብረት ሊያስማማቸው እንዳልቻለ እስካሁን የመጡበት መንገድ ያሳያል። ለዚህም ነው የፖለቲካ ተንታኙ አብዱራህማን የትኛውም የሰላም ውይይት ውጤታማ እንዲሆን ከተፈለገ ተደራዳሪዎች የሚቀበሉት አደራዳሪ የግድ መኖር አለበት። ሁለቱም የሚጠራጠሩት አሊያም አንደኛ የማያምነው ከሆነ ግን ልዩነቱን ያሰፋዋል እንጂ አያጠበውም ባይ ናቸው። አሜሪካ፣ አውሮፓ ህብረትና ሌሎችም የቀጠናው ሀገራት ህወሓት ተጠቃሚ ሆኖ እወጣበታለሁ ብሎ ያሰበውን በኬንያ የሚመራው ድርድር ተስፋ ሊሰጠው ይችላል በሚል ምኞታቸውን የሚገልጹት የፖለቲካ ተንታኙ አብዱራህማን የአፍሪካ ህብረት ከተመሰረተበት ጊዜ ጀምሮ በተለያዩ ሀገራት ግጭቶች ጣልቃ ቢገባም ስኬታማነቱ ውስን ነው ሲሉ ያንኳስሱታል። ይህ የሆነው በሁለት ምክንያት ነው ይላሉ። አንደኛው ህብረቱ ያለው አቅም ጠንካራ ለመሆኑ፣ ሁለተኛው ደግሞ የህብረቱ አባላት በሌሎች ሀገራት ውስጣዊ ጉዳይ ላይ ጣልቃ ያለመግባት አቋም ይዘው መቆየታቸው ነው ይላሉ። ኦሉሴጉን ኦባሳንጆ እስካሁን ያደረጉት ጉብኝት ውጤት አላመጣም። በመሰል ውጣ ውረድ ውስጥ የሚደረግ ድርድር የመሳካት እድሉ የተወሰነ ነው። ነገር ግን ተዋጊ ኃይሎቹ ከተቀበሉት ሊሳካ ይችላል ባይ ናቸው። አብዱራህማን እንደሚሉት ድርድሩ ጊዜ ይፈልጋል። ምክንያቱም በጦርነቱ የደረሱ ጉዳቶች መተማመን ስለሚያጠፉ ነው። ሁለቱም ድርድር አምነው ቢሳተፉም በጦርነቱ የተፈጠረውን ቁስል ለመፈወስ ጊዜ ያስፈልጋል። በሁለቱም በኩል መተማመን መኖር አለበት። ሳይዋጉ ያልተማመኑ ከተዋጉ በኋላ ሊተማመኑ አይችሉም። ስለዚህ ጊዜ ያስፈልጋቸዋል ባይ ናቸው። ኤርትራዊ ተወላጅ የኩዊንስ ዩኒቨርሲቲ ፕሮፌሰር አወት በበኩላቸው የአፍሪካ ህብረት የአቅም እጥረት እንዳለበት በመጥቀስ እንደዚሁም የህብረቱ ሊቀመንበር የሰጧቸውን አስተያየቶች ከግምት ውስጥ በማስገባት ህብረቱ ነጻና ገለልተኛ ይሆናል በሚል ለመናገር አልደፍርም ባይ ናቸው። ያም ቢሆን ግን ፕሬዚደንት ኦባሳንጆ የህብረቱ ተላላኪ ናቸው ማለት አይቻልም። ኦባሳንጆ ያላቸውን ልምድ ከግምት ውስጥ በማስገባት ለህብረቱ አቋም ይገዛሉ ማለት የተሳሳተ ፍርድ ነው ሲሉ ምልከታቸውን ሰጥተዋል። በዚህ ሁሉ መሀል ህወሓት የቋመጠበት የኬንያ መንግስት ሚና ምን ሊሆን ይችላል? የትግራይን ስም ለቁጥር የመታከት ጊዜ ሲያነሱ የነበሩትና ከየትኛውም የዓለማችን ጠርዝ በበለጠ የነጩ ቤተ መንግስት የማለዳ የመወያ ርዕስ አድርገው የነበረችው አሜሪካ የሰሜን ኢትዮጵያ ጦርነት ከተጀመረ ጊዜ በኋላ በ2 ዓመት ጊዜ ውስጥ ሶስት የተለያዩ ልዩ መልእክተኞችን መሾሟ ይታወሳል። ለዚህም ይመስላል የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከአፍሪካ ህብረት ልዩ መልእክተኛ ኦባሳንጆ እንደዚሁም የጎረቤት ሀገር ኬንያ ፕሬዚደንት ኡሁሩ ኬንያታ ጋር ተገናኝተው መክረዋል። አሜሪካ በተናጥል ሰላም እንዲወርድ ግፊት ብታደርግም በቀጥታ የሰላም ድርድር ውስጥ ግን ሚና አልነበራትም። አሁን የፌዴራል መንግስቱና የትግራይ ኃይሎች ለድርድር መዘጋጀታቸውን ይፋ ቢያደርጉም ድርድሩ የትና በማን አሸማጋይነት እንደሚካሄድ ግልጽ አይደለም። ኬንያ ሰላማዊ መፍትሄ እንዲመጣ የምታደርገው ጥረት እንደ አሜሪካና የአፍሪካ ህብረት ትኩረት የተሰጠው አልነበረም። ነገር ግን ህወሓቶች፣ አክራሪ የኦሮሞ ፖለቲከኞች እንደዚሁም የምዕራቡ አንዳንድ ዲፕሎማቶች ኬንያ የሰሜን ኢትዮጵያውን ጦርነት በሰላማዊ መንገድ ለመፍታት የሚደረገውን ጥረት እንድታሸማግል እየመረጧት ይገኛል። ለዚህም ይመስላል እነዚህ ሶስት ኃይሎች የአፍሪካ ህብረት ከሚያደርገው እንቅስቃሴ በተሻለ በኬንያ እየተደረገ ያለ ሙከራ ሁሉን አቀፍና ተስፋ ሰጪ ነው የሚል እምነት እያንጸባረቁ ይገኛል። አክራሪ ከሚባሉ የኦሮሞ ፖለቲከኞች መካከል አንዱ የሆኑት ዶክተር አወል አሎ የኬንያ ተነሳሽነት የአሜሪካ መንግስትና የአውሮፓ ህብረትም ሊደግፉት ስለሚችሉ የተሻለ እድል አለው ማለታቸውን የቢቢሲ ዘገባ ያሳያል። ኬንያ ጠንካራ የፖለቲካ መረጋጋት ያላት ጎረቤት ሀገር ስለሆነች ብቻ ሳይሆን ባስቀመጠችው የእርቅ ሀሳብ ጭምር የተሻለች አማራጭ ልትሆን እንደምትችል ህወሓቶች፣ አክራሪ የኦሮሞ ፖለቲከኞች ተስፋ ጥሎባት ይገኛል። የመረጃ ጥንቅራችን ጉዳዩን ባደመጣችሁት መልኩ ዳስሶታል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።